እኔ theologically ልንገርህና የፕሮቴስታንት ቴዎሎጂ ምንም ችግር የለም፣ አፈር ከድሜ ለማብላት ማለት ነው። ቀጥል።
ኧረ ቆይ፣ አፈር ድሜው ቀርቶብህ ጥያቄዎች
ቀጥል። ያው እኮ እየመለስኩ እኮ ነው። ኑፋቄውን ማለት ነው።
አሁን ባመንክበት ትምህርት የዘላለም ሕይወት ታገኛለህ። በኦርቶዶክስ ትምህርት የዘላለም ሕይወት ይገኛል።
እንዴ፣ ስጋዬን የበላ ደሜንም የጠጣ ያመነ የተጠመቀም የተጠመቀም። ስለዚህ በቤተ ክርስቲያን ውስጥ ልንገርህና ዘላለማዊ ሕይወት ቤተ ክርስቲያን ራሱ እኮ የዘላለም የምትላል።
ቆይ ቆይ ቢኒ፣ ሰው ምን በማድረግ ይድናል?
ሰው በማመን፣ በመጠመቅ፣ ስጋና ደሙን በመውሰድ፣ በስራው፣ በመንፈስ ቅዱስ በመታተም፣ መጽሐፍ ቅዱሳዊ አራት ወንጌላትን ሰከን ብላት ነው። አራት ወንጌላት።
ቆይ ቆይ ቢኒ፣ አምናሃል? አምናሃል?
አምናሃል?
አዎ።
አምኛለሁ።
እሺ፣ አምናሃል። ስጋና ደሙን ወስደሃል? ስጋና ደሙን ወስደሃል?
አዎ።
ተጠምቀሃል?
አዎ።
Okay። ስራስ እንዴት ነው? አሁን ለመዳን የሚያበቃ ስራ አለ?
እንደናንተ አይነቶቹ እየሰደቡኝ ይኸው ችዬ እያስተማርኩኝ ነው። ይህም እንደ ስራ ይቆጠራል። ድነቴን ዕለት ዕለት እፈጽማለሁ። ለእውነት ነው።
ስለዚህ እነዚህ አንድ ሰው እነዚህን ሁሉ አድርጎ ሊድን ይችላል?
Proud ነው የሚሰማኝ። የዘላለም ሕይወት የት ምን ምኑን አድርጎ?
አምኖ፣ ተጠምቆ፣ የስጋና ደም ወስዶ፣ እንደገና ደግሞ ስራን ሰርቶ የዘላለም ሕይወት ሊያገኝ ይችላል?
እንዴ፣ ጉዳያችን እኮ በነገራችን ላይ ቤተክርስቲያን እኮ ምን ብላ እንደምታስተምር ስለማይገባ እኮ ነው።
ሊያገኝ ይችላል ወይ ቢኒ? ቀጥታ ሊያገኝ ይችላል ወይ አይችልም ብለህ መልስልኝ።
ነገርኩ እኮ እንዴ፣ ነገርኩ እኮ።
አንተም by the way አንተም ስጠይቀኝ እንዲህ አይነት ጠማማ መልስ እየመለስኩኝ ልክ ሰዓቴን እንደገደልከው መግደል ይችላለሁ። ግን
እኔ ምንም እንደፈለግ ትመልሳለህ፣ እንደፈለግ ትመልሳለህ።
እንደዛ እንዳይሆን አንድ ጥያቄ እንኳን አልመለስክም።
እኔ ኧረ መልሼልሃለሁ፣ መልሼልሃለሁ።
ቢኒያም ሽታዬ አሁን ቢሞት የዘላለም ሕይወት አለው?
አልሞትኩማ። ሟርት ሟርት ነው እየሟረትክ ያለው። አልሞትኩኝም።
ቢኒያም
ቤተክርስቲያን የዘላለም ይሄ የሞኝ ጥያቄ ነው። በነገራችን ላይ የለንም።
ቢኒ፣ ትናንት እርግጠኛ ከሆንክበት ህይወት ወጥተህ ነው እንግዲህ እንደዚህ አይነት እርግጠኝነትን ማጣት ውስጥ የገባው። ለምን ብለህ
ፈልጌ ነው። በነገራችን ላይ ቤተክርስቲያን እኮ ስለማታውቋት እኮ ነው።
ለመብል ብለህ፣ ለእንጀራ ብለህ፣ ከዛ መነጋገሪያ ርዕስ ለመሆን ብለህ ትናንት እርግጠኛ የሆንክበትን የመዳን ወንጌል፣ ትናንት እርግጠኛ የሆንክበትን ይህንን የዘላለም ህይወት ትተህ ነው እንግዲህ።
ምንድን ነው ወንጌላውያንን or ፕሮቴስታንቶችን ከካቶሊክ የለየው ሲባል አንድ ትምህርት፣ ሌላ አይደለም። አንድ ትምህርት ምንድን ነው? ሰው ሚድነው በጸጋ ብቻ ነው፣ በስራ አይደለም። ስለዚህ መርሃቸው ወይም መፈክራቸውም እንደነበር ታስታውሳላችሁ፣ ሁላችሁ ታውቃላችሁ። Sola fide፣ sola gratia፣ sola scriptura። Sola ማለት ብቻ ማለት ነው። Sola fide እምነት ብቻ፣ sola gratia ጸጋ ብቻ፣ sola scriptura መጽሐፍ ቅዱስ ብቻ። በቃ የወንጌላውያኑ ጩኸት፣ መፈክር፣ እንቅስቃሴ፣ ነፍሳት የማዳን ሩጫ በእነዚህ ሶስት ጩኸቶች ላይ ጸጋ ብቻ፣ እምነት ብቻ። ለዚህ ማስረጃው መጽሐፍ ቅዱስ ብቻ። የጳጳሱን ወሬ አንሰማም፣ የቄሱን ስብከት አንሰማም። መጽሐፍ ቅዱስ ብቻ፣ sola scriptura። በዚህ ተቀጣጠለልህ። ለብዙ መቶ ዓመታት ወንጌል ተቀጣጠለ። ምን አለ? ከዛ ሰውየው መጣ። ኢትዮጵያ ውስጥም እንደዚሁ sola fide፣ sola gratia፣ sola scriptura፣ ጸጋው ብቻ፣ እምነት ብቻ፣ ያለምንም ስራ፣ ማስረጃ መጽሐፍ ቅዱስ ብቻ። ለዚህ ማስረጃ ጳጳሱንም አንጠይቅም፣ ፓስተሩንም አንጠይቅም። Sola scriptura። ጥሩ ነበረ፣ ውጤታማም ነው። ብዙ ሰዎች ብዙ ነፍሳት ዳኑ። ግን ምን ሆነ መሰላችሁ? ሲቆይ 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 ወደኛ ሀገር ስንመጣ ሲቆይ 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 ምንድን ነው ከኦርቶዶክስ የለያችሁ ተብለን ስንጠየቅ ጠፋብን። ምን ነበር ምን ነበር? ማርያም ነቻ አታማልድም፣ ታማልዳለች፣ ኧረ በሱ አይደለም የተለያየ ነው እንዴ። ከካቶሊክ ኦርቶዶክስ የተወጣው በማርያም ምልጃ አይደለም። Sola fide፣ sola gratia ሚድነው ሲባል ካቶሊክ እምነት ብቻውን አያድንም። ሰው ለመዳን መልካም ስራዎችን መስራት አለበት። ስራ የእምነት መገለጫ ነው እንጂ የሚያድን ስራ አይደለም፣ እምነት ነው። እምነት ጽድቅ ሆኖ ይቆጠርልሃል። ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትማ። ኃጢአተኛውን በሚያጸድቅ ለሚያምን ሰው ነው እምነቱ ጽድቅ ሆኖ የሚቆጠርለት እንጂ ለብልጣብልጥ ሰው አይደለም። እምነቱ ጽድቅ ሆኖ የሚቆጠረው እንደኛ የዋህ ለሆነ ምን ማለት ነው? ኃጢአተኛውን እኔን ያጸድቀኛል ብዬ ባምን ነው የምጸድቀው እንጂ አንዳንድ ስራዎች ስለሰራው መልካም ነገር ስላለው አምናለሁ፣ ደሞችም ስራዬም አንድ ላይ ተደምረው ተጨፍልቆ እኔ ድናለሁ ካል ይሄ የብልጣብልጦች መንገድ ነው። ለምን? እምነት ጽድቅ ሆኖ ይቆጠራል። ሮሜ ምዕራፍ 4 እንግዲህ በስጋ አባታችን የሆነው አብርሃም ምን አገኘ እንላለን? አብርሃም በስራውም ድኖ ቢሆን ኖሮ የሚመካበት ወይም boast የሚያደርግበት አለውና በእግዚአብሔር ፊት ግን አይደለም፣ አይደለም። መጽሐፍስ ምን አለ? አሁን እንግዲህ ካቶሊክ ምን አለች አይደለም፣ ጴንጤ ምን አለ አይደለም። መጽሐፍስ ምን አለ? አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እንግዲህ ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አሁን ይሄን እያሉ እነ ሉተር ወጡ። ሰዎች ኢየሱስን የግል አዳኝ አድርገው እየተቀበሉ አልዳንክም፣ ገና ሰርተህ ነው፣ ገና ለድሃ አብልተህ ነው፣ ገና ቅንጬ ሰፍረህ ነው፣ ገና ዘይት አድለህ ነው የምትድነው ከሚለው ተረት ነፃ ወጡ። እኛም ካለንበት ተረት ነፃ ወጣን። አሁን ጥያቄ ይፈጠራል። አምነን ከዳንንም በኋላ ደግሞ ሰዎች በመልካም ሕይወት ያገኙናል። አንዳንዴ ስራ ከሚሰብኩት ሰዎች በተሻለ ሕይወት ውስጥ ያገኙናል። አምነን ምንድነው በእምነት ብቻ ነው፣ ምንም መልካም ስራ አያድነውም ሰውን ካልነ በኋላ፣ ከተለወጥን በኋላ የዛሬውን አድርገውና የድሮ ጴንጤዎች ዝም ብለው የሰፈሩ ሰው ላይ ተጽዕኖ ነበራቸው። ዝም ብለው በቃ የድሮቺ በእስክሪብቶ የምትሽከረከር ካሴት መዝሙር አለች። እሷን እየከፈቱ የጎረቤት ሰው ላይ ተጽዕኖ ነበራቸው። ምን በቃ ትሰማለች፣ በር ላይ ተለጥፈ ትሰማለህ። ነገራቸው ሁሉ ይገርመሃል። ከእነሱ ጋር ባትተባበርም ነገራቸው ሁሉ ይገርማል። የሆነ ነገር እንትን ህይወታቸው ከሰፈሩ ሰው ይሻላል። ያለውን በጓዳ አድርገውት ግን በውጭ ህይወታቸው ከሰው ይሻላል። ስለዚህ ሰዎች በኢየሱስ ብቻ ነው ምድነው፣ በመልካም ስራ አድንም ካሉ በኋላ በህይወታቸው ደግሞ በሚኖሩት ነገር ከሌላው ተሽለው ሲታዩ፣ ዲስፕሊን ሆኖ ሲታዩ፣ ከሌላው ሰው ይልቅ ደግ ሆኖ ሲታዩ፣ ከሌላው ሰው ይልቅ በጎ አድራጊ ሆኖ ሲታዩ ጥያቄ ይፈጠራል። በኢየሱስ ብቻ ካመናችሁ መልካሙ ኑሯችሁ ታዲያ ምንድን ነው? ማለት በኢየሱስ ብቻ አምኜ ነው ምንድን ነው በመልካም ስራ አልድንም ብለሃል። አዎ፣ ግን ስትታይ አትሰክር፣ አታጨስ፣ አትወላገድ፣ አትጠጣ፣ አትደባደብ። እዚህ ጋር ደግሞ በመልካም ስራም ጭምር ነው የሚዳነው ምዕመናን የሚሉት ሰው ቁጭ ብለው ጠላቸውን ሲጠጡ፣ አንተ በመልካም ስራ አይዳንም በእምነት ብቻ ነው ብለህ ንጹህ ውሃ እየጠጣ ሰው ገደል ሲገባ አንተ ቤት እየገባ ምንድን ነው ይሄ የህይወት ጥራት? በእምነት ብቻ ነው ምድነው ካልክ በኋላ የምትኖረው ኑሮ በስራ ነው የሚዳነው ከሚሉት የተሻለበት ምክንያት ምንድን ነው? በሁለት ምክንያት። አሁን ሁለተኛውን ነው እያጠናን ያለ ነው። አንደኛው ኢየሱስ የግል አዳኝ አድርጎ የተቀበለ ሰው፣ የእግዚአብሔር ልጅ እንደሆነ ኢየሱስን የሚያምን ሰው ባመነበት ቅጽበት የእግዚአብሔር ዘር በውስጡ ይገባል። ስለዚህ ያ ዘር፣ ያ የመለኮት ዘር፣ ያ የእግዚአብሔር ሕይወት ሰውየው ባይፈልግም በስጋው እየታገለ፣ በስጋው ፈተና ውስጥ እያለፈ፣ ውጣ ውረድ ውስጥ፣ አንዳንዴ መውደቅ ውስጥ መነሳት ውስጥ እየሆነ ግን ለመልካም ሕይወት እየወደቀ እየተነሳ ይቀጥላል። ማን ነው እንደዛ የሚያስገድደው ሲባል የተቀበለው ዘር እንጂ ሰውየው ጎበዝ ሆኖ የሚጨበጨብለት ሆኖ አይደለም። መጽሐፉ ምን ይላል? ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራው ማን ነው? እግዚአብሔር። የተቀበልነው መንፈሱ የአብ ዘር ከመለኮት ባህሪ የተካፈልነው በተስፋ ያ ራሱ ሳትወድ በግድ እየታገልክ፣ ከኃጢአት ጋር እየታገልክ፣ ከመፍገምገም ጋር እየታገልክ፣ ጥርስን እየነከስክ፣ አንዳንዴ እየወደቅክ እየተነሳ፣ ጆሮ እየሳተ፣ ዓይን እየሳተ፣ ምላስ እየሳተ መልሰህ እያቀናኸው ትጓዛለህ። ከምን የተነሳ? ጎበዝ ስለሆንክ ሳይሆን መፈለጉንም ማድረጉንም ከሚሰራው ከአምላክ የተነሳ። እንደዛ ትግል ውስጥ ሆነህ ስታልፈው ስትሻሻል ለአንተ አይጨበጨብም። መጽሐፍ ቅዱስ እንደሚናገር ያን የሚያደርገው ራሱ ጌታ ስለሆነ በእኛ ውስጥ የሚሰራው። ሁለተኛው ነገር ደግሞ አንድ ነገር ገብቶን ነው። ምን? ከዚህ ሕይወት ባሻገር፣ ከዘላለም ሕይወት ባሻገር በሚመጣው ሕይወት በጌታ ፊት ስናልፍ የምንቀበለው ነገር አለ። በዚህ ትግል ውስጥ ካለፍን፣ በዚህ ፈተና ውስጥ ካለፍን፣ ከመለኮት በተቀበልነው ዘር እየወደቅን እየተነሳን ጌታን ከቀጠልን፣ ከጌታ ጋር ታግለን ከሄድን የሚጠብቀን ነገር አለ። እሱም ምንድን ነው? የዘላለም ሕይወት። ለዩልኛ፣ ወይ ካቶሊክ ሁኑ ወይ በጌታ ሁኑ። በመልካም ሕይወት የሚኖር ሰው ኦ ይሄ በጣም በስማም ኖርክ ኖርክ፣ አንተ የዘላለም ሕይወት ይገባል። እንዲህ ከሆነ እንኪያስ ክርስቶስ በከንቱ ሞተ። በቃ ኢየሱስ በመስቀል ስራ አይደለም የሚያድነን፣ በእኛ መልካም ስራ ነው ማለት ነው።